ቀጥለናል ተመልካቾቻችን። አሁን ደግሞ በዝርዝር የተመለከትነው ጉዳይ ኢድ አልፈጥር አንዳንድ ጊዜ የስኳር በዓል ተብሎም ይጠራል። በበዓሉ ላይ አንድ ሰው ከሚመገበው ምግብ ውስጥም እንደ ትልቅ ንጥረ ነገር ጣፋጭ ነው። ይህንን በተመለከተ እንዲሁም ደግሞ ኢድ አልፈጥር በመላው አንዳንድ የዓለም ሀገራት እንዴት ያከብሩታል ስትል ደግሞ ባልደረባችን መዲና ጣሰው ልዩ ዘገባ አዘጋጅታለች። ኡመር ተማም ያቀርበዋል።
ዒድ ከጠዋቱ እስከ ፀሐይ መጥለቂያ የአንድ ወር የጾም ፍጻሜ እንዲሁም መንፈሳዊ ነጸብራቅና ጸሎትን ያሳያል። በተለመደ ሁኔታ ቀኑን በጸሎት ይጀምራል እና ትልቅ ምግብ ይዘው ይህ ዋናው ክስተት ነው። ግን ሰዎችም የሚያከብሩባቸው ሌሎች ብዙ መንገዶችም አሉ። ኢድ በጣም አስፈላጊ ከሆኑት ሃይማኖታዊ ግዴታዎች መካከል አንዱ የሆነው ማለትም በረመዳን ወር መጾም ከተከበረ በኋላ የሚከበርበት ወቅት ነው። ብዙ ሰዎች ስጦታዎችን በመለዋወጥና ጓደኞችንና ቤተሰቦችን በመጎብኘት ያከብራሉ። በመላው ዓለም ኢድ ሁሉም ሰው የሚያደርጓቸው ብዙ ነገሮች ቢኖሩም፣ በዓለም ዙሪያ በግምት 2 ቢሊዮን ሙስሊሞች ቢኖሩም፣ ሰዎች ይህንን ቅዱስ በዓል ለማክበር አንዳንድ የተለያዩ መንገዶች ቢኖሯቸውም አያስገርምም። ኢድ አልፈጥር አንዳንድ ጊዜ የስኳር በዓል ተብሎም ይጠራል። በበዓሉ ላይ አንድ ሰው ከሚመገበው ምግብ ውስጥ እንደ ትልቅ ንጥረ ነገር ጣፋጭ ነው። በቱርክ እንደ ባክላቫና የቱርክ ደስታ ያሉ ክላሲክ የቱርክ ጣፋጮች ለጓደኞቻቸው፣ ለቤተሰቦቻቸውና ለጎረቤቶቻቸው በኢድ ወቅት እንደ ስጦታ ይሰጣሉ። ወይም ደግሞ በተለምዶ በአገሪቱ ውስጥ እንደሚታወቀው ስኳር ባይራሚ በኢራቅና ሳውዲ አረቢያ ከጾም በፊት ወይም በሱር በመባል የሚጠራው የቅድመ ጎህ ሲመገብ የሚበሉ ተወዳጅ ምግብ በመሆኑ የተምር መብላት የረመዳንና የኢድ በጣም አስፈላጊ አካል ነው ተብሎም ይታሰባል። በእነዚህ ሁለት ሀገሮች ውስጥ ግን ልዩ ጠቀሜታ ያላቸው ናቸው። ብዙ ሰዎች ክሎይሳክን ይጋራሉ። እነዚህ ለውዝና ቀኖችን በመሙላት የያዙ ሩዝ ጣዕም ያላቸው ብስኩቶችም ናቸው። ኢራቅም ሆነ ሳውዲ አረቢያ እንደ ብሔራዊ ኩኪዎችም ይቆጠሯቸዋል። በሩሲያ ውስጥ ለሁሉም ነገር መጣል ረጅም ጊዜ የቆየ ፍቅርን ያለው ማንቲ በኢድ ውስጥ የሚበላ ተወዳጅ ነገርም ነው። እነሱ ብዙውን ጊዜ በአንድ አይነት የተቀዳ ስጋ ይሞላሉ። በቻይና እርሾ ዢያንግ ወይም ዱቄት ውሃ እና እርሾ በዘይት የተጠበሰ ወይም እንደ ስጦታ ተሰጥቶታል ወይም የኢድ ድግስ አካል ሆነው ይመገባሉ። በባንግላዴሽ ውስጥ ኮሮማ በተለምዶ የሚባለው እንዲሁም ከቤተሰብና ከጓደኞቹ ጋር የሚያጋሩ የተለያዩ ጨዋ ፒታዎችም ናቸው። በኢድ ወቅት ሰዎች እርስ በርሳቸው ሲደጋገፉ ከሚሰሟቸው በጣም የተለመዱ ነገሮች መካከል አንዱ ኢድ ሙባረክ ነው። ይህ ቃል በቃል ትርጉም የተባረከ ኢድ ማለት ሲሆን ክብረ በዓልን ለመግለጽ መንገድ ነው። እንዲሁም መልካም ኢድ ማለት ኢዱን ሰዒድ ይስሙ ይሆናል። ሌሎች ሀገሮች ግን የተለያዩ ሰላምታዎች አሏቸው። በናይጄሪያ ሰዎች የበላዳ ሳላህ ብለው የመናገር እድላቸውም ሰፊ ነው። ይህም ለሐውዜን ወይም ኢድ መልካም አጋጣሚ የሆነውን የሐውዜን ነው። በማሌዥያ ውስጥ ኢድ ሀሪ ራያ ተብሎ ስለሚጠራ አንድን ሰው እንኳን ለዒድ መልካም በዓል ለማክበር ሰላም ሀሪ ራያ ይባላል። በቱርክ የኢድ አልፈጥር አከባበር በፀሐይ ዳርቻዎች ይከበራል። ብዙ ቱርኮች በሞቃታማው የአየር ሁኔታ ለመጠቀም በኢድ አልፈጥር በዓል ወቅት ወደ ባህር ዳርቻ ይጎርፋሉ። ሙስሊሞች በቱርክ ወደ 98% የሚጠጋው ሕዝብ ብዛት ጋር በመሆን በርካታ ቤተሰቦች በኢድ አልፈጥር በዓል ወቅት ለዘመዶቻቸው ለመጠየቅ ወደ ተለያዩ አውራጃዎች ይጓዛሉ። በቱርክ የሚገኙ ሙስሊሞች በተከበረው የኢድ አልፈጥር በዓል የመጀመሪያ ቀን ቤተሰቦቻቸውን ከመጎብኘት ውጪ ሌላኛውንና ሶስተኛውን ቀን በሚጋብዝ የባህር ውሃዎች ያርፋሉ። አሳ መጥመድ፣ መዋኘትና ሌሎች አስደሳች የሆኑ የተሟሉ እንቅስቃሴዎች በእነዚህ አሸዋማ የባህር ዳርቻዎች ውስጥ ቤተሰቦቻቸውና ጓደኞቻቸው ረጅሙን ህዝባዊ የበዓል ቀን ተጠቅመው ለማረፍና ለመዝናናት ይጠቀማሉ። በአይስላንድ ውስጥ የኢድ አልፈጥር አከባበር በዚህ ዝርዝር ውስጥ እጅግ በጣም ልዩ ነው። ያ ማለት ማህበረሰቡ በእርግጠኝነት እያደገ ቢመጣም ሙስሊሞች አሁን ከአይስላንድ ህዝብ አናሳ ሆነው ይቀራሉ። ወደ ዒድ አልፈጥር አከባበር ከመከበሩ በፊት በአይስላንድ የሚገኙ ሙስሊሞች በረመዳን ወቅት ከጠዋቱ እስከ ንጋት ጾም ይሳተፋሉ። በበጋው ከፍተኛ ወቅት ፀሐይ ከወትሮ ረዘም ላለ ጊዜ በሰማይ ላይ ትቆያለች። እኩለ ሌሊት ፀሐይ ትገባለች እና 2 ሰዓታት በኋላ ተመልሳ ትመጣለች። ይህ ማለት በአይስላንድ የሚኖሩ ሙስሊሞች በቀን እስከ 22 ሰዓት መጾም ይጠበቅባቸዋል ማለት ነው። ምንም እንኳን ይህ በጣም ፈታኝ ገጠመኝ ቢመስልም የእስልምና ምሁራንና ባለሙያዎች በእኩለ ሌሊት ፀሐይ ምድር ለሚኖሩ ሰዎች አማራጭ አቅርበዋል። የአይስላንድኛ ሙስሊሞች በፀሐይ መውጫና ፀሐይ ሰዓት ላይ በመመርኮዝ ጾማቸውን መፍታት ይችላሉ። በግብፅ የኢድ አልፈጥር አከባበር ከጠዋቱ ሰላት በኋላ መስጂድ ከጸለዩ በኋላ ትላልቅ የቤተሰብ አባላትን በመጎብኘት በደስታ መንፈስ ይከበራል። ብዙውን ጊዜ ሽማግሌዎች በቤተሰብ ውስጥ ላሉ ታናናሾች ትንሽ የገንዘብ ምልክት ይሰጣሉ። የቤተሰብ ግብዣዎች የበዓላት ትኩረት በመሆናቸው ብዙ ግብፃውያን በዓሉን ለማክበር ወደ ህዝባዊ የአትክልት ቦታዎችና የአትክልት ስፍራዎች ይጎርፋሉ። ጊዜ zoo ወይም እንስሳት ወደ እንስሳት ለመመልከት የሚመጡትም በርካታ ቤተሰቦች ለመቀበልና ከሁሉም በላይ ደግሞ በጥሩ ሁኔታ እርስ በርሳቸው ለማሳለፍ ከኢድ አልፈጥር አከባበር ዝግጅት በፊት ለቤተሰቦቻቸው በጣም ከሚወዱት ስፍራዎች አንዱም ነው። የኢድ አልፈጥር በዓላት በኦክላንድ በተለመዱ የአምልኮ ስርዓቶች የሚጀምሩት በማለዳ ሰላትና በማጽዳት ነው። ከዚህ በኋላ ኤደን ፓርክ ሁለተኛ ዓመታዊ የኢድ ቀን በሮቹን ይከፍታል። ለሁሉም በተከናወኑ ተግባራት የተሞላ አስደሳች ዝግጅት በኤደን ፓርክ የሚከበረው ፌስቲቫል mechanical በሬዎችን፣ የሶፍትቦልንና የተለያዩ የምግብ አቅራቢዎችን፣ ከክልሉ ዙሪያ የሚሸጡ የተለያዩ አይነት የካርኒቫል መዝናኛዎችን ያሳያል። የኢድ ቀን ለቤተሰቦችና ለጓደኞች በዓሉን በጋራ ለማክበር ጥሩ ጊዜ ቢሆንም ከሁሉም ልዩ ልዩ ጎብኚዎች በዚህ ልዩ ወቅት ሙስሊሙን ህብረተሰብ ለመማርና ለማቀፍም ወሳኝ ክስተት ሆኖም ያገለግላል።